ሰላም ጤና ይስጥልን፣ እንደምናችሁ። የጋዜጠኝነት ውድድራችን ተጀምሯል። 31 እጩዎች እዚህ ይገኛሉ። የ SMS ቁጥራቸውን እየተጠቀማችሁ ልጆች፣ ወላጆች፣ ቤተሰቦች እንዲሁም ደግሞ የማታውቋቸው ሲወዳደሩ አይታችሁ በጣም ጀግና ልጅ ነው ላላችሁት ድምፅ መስጠት ትችላላችሁ። በቀጥታ ወደ ውድድራችን እንገባለን። እስቲ ውድድራችንን በጭብጨባ እንክፈተው። የተዘጋጀችውን ዜና የምታቀርብልን ይዲዲያ መልካሙ YA 27። ይዲዲያ መልካሙ YA 27።
ይዲዲያ መልካሙ YA 27።
ሰላም ውድ የቲቪ ልጆች ዓለም ፕሮግራም ተከታታዮቻችን፣ ዘወትር ቅዳሜ ከረፋዱ 4 ሰዓት ከኢቲቪ የልጆች ዓለም ቻናል እየተዘጋጀ የሚቀርብላችሁ ዜና ለልጆች ተጀምሯል። ይቅርታ በጣም። በቅድሚያ አርዕስተ ዜና። የአዲስ አበባ ከተማ አስተዳደር ክብርት ከንቲባ ወይዘሮ አዳነች አቤቤ በገላንጉራይ መኖሪያ መንደር የተሰሩ የልማት ስራዎችን ጎበኙ። ክብርት ከንቲባ ወይዘሮ አዳነች አቤቤ ከጎበኟቸው የልማት ስራዎች መካከል የገላንጉራ ቁጥር 2 ትምህርት ቤት፣ የገላንጉራ የስፖርት ማዘውተሪያ ስፍራ፣ የገላንጉራ የልጆች መጫወቻ ስፍራ እንዲሁም 22ኛው የተስፋ ብርሃን የምገባ ማዕከል ተጠቃሽ ናቸው። በተጨማሪም ለህፃናትና ለአረጋውያን ልዩ ትኩረት ተሰጥቶና ስራው ተጠናክሮ እንደሚቀጥልም ገልጸዋል። የገላንጉራ ነዋሪዎችም እየተሰራ ባለው የልማት ስራ ደስተኛ መሆናቸውን ገልጸዋል። ለሰዓቱ የያዝናቸው ዜናዎች ይህንን ይመስሉ ነበረ። ከቀሪ ዜናዎቹን ይዤላችሁ የቀረብኩት እኔ ታዳጊ ሊዲያ መልካሙ ነበርኩኝ። ከቀሪ የቲቪ ልጆች ዓለም ፕሮግራሞቻችን ጋራ መልካም ቆይታ።
በጣም ጥሩ፣ እናመሰግናለን ኢዲዲያን። አሁን የሰማችሁትን ዜና ለእናንተ ይመጥናል ብላ ይዛ መጥታለች። ዳኞችስ ይህን እንዴት ይመለከቱታል የሚለውን።
የዲዲያ እንኳን ደህና መጣሽ። ድምጽሽ ቆንጆ ነው። ቆንጆ ድምጽ ነው ያለሽ፣ ይሰማል። ስታነቢም ትንሽ ፍርሃት ነገር የአንዳንድ ልጆች ላይ እንደሚታየው ያለ ነው፣ ሁላችንም ላይ ያለ ስለሆነ ፍርሃትሽን አስተካክያት። ስትሳሳች ደግሞ ይቅርታ ብለሽ ተመለሽ። እሺ፣ የግድ ይቅርታ ስለሚያስፈልግ ማለት ነው። ከዛ በኋላ እየተረጋጋሽ ትሄጃለሽ። ሌላ ደግሞ ያው ለትምህርት ስለሆነ ነው በቀጣይ የሚሻሻለው። ዜና ላይ ክብርት አንልም። እሺ፣ ችግር የለውም። አሁን እንደ እንትን ክብርት የሚባለው መድረክ ላይ ሲሆን ነው። ዜና ላይ ሲሆን ለተመልካች ክቡር፣ ክብርት፣ የተከበሩ ምናምን አንልም። እሷ መስተካከል አለባት። በቀጣይ ጊዜ ሊዶችሽን ስታዘጋጅ እነሱ ነገሮች መስተካከል አለባቸው። ከዛ ውጪ ፍርሃትሽን አስወግጂ። ቆንጆ ነው ድምጽሽ።
በጣም ጥሩ። ተጨማሪ ሀሳብ ከሌለ ወደ ውጤቱ እንሄዳለን። እሺ ዳዊት።
አንድ አጭር ሀሳብ ነው። አሁን የዚህ ዜና ያንቺ የምታነቢው ዜና ተመልካቾች በተለየ መልኩ የሚሆኑት ልጆች ናቸው። አዋቂዎችም ይመለከቱታል፣ ግን ደግሞ ልጆችም ይመለከቱታል እና በጣም ለልጆች የቀረበ ቢሆን የተሻለ ነበር። ለቀጣዩ ያንን አስተካኪ።
በጣም ጥሩ። ስለዚህ ሶስቱም ዳኞች ውጤት ያሳዩኛል። 7፣ 6፣ 8። እናመሰግናለን። ወደ ቀጣይ ተወዳዳሪያችን እንሄዳለን። ቀጣይ ተወዳዳሪያችን ማራማዊት ስመኝ YA 07። ማራማዊት ስመኝ YA 07።
ማራማዊት ስመኝ YA 07።
ሰላም እንደምን አርፍዳችኋል ውድ ተመልካቾቻችን፣ የዕለቱን አበይት መረጃ ከኢቲቪ የልጆች ዓለም ማራማዊት ስመኝ ነኝ። ዛሬ ታህሳስ 19 2017 ዓ.ም የቅዱስ ገብርኤል ዓመታዊ ክብረ በዓል በልዩ ሁኔታ እየተከበረ ነው። በበዓሉ በልዩ ድምቀት በቁልቢ እንዲሁም ሐዋሳ አድባራት ያለምንም የሰላምና የጸጥታ ችግር እየተከናወነ መሆኑን የምስራቅ ሐረርጌ ዞን ፖሊስ መምሪያ አዛዥ የሆኑት ረዳት ኮሚሽነር ናስር መሐመድ እንዲሁም የሐዋሳ ከተማ ፖሊስ መምሪያ አዛዥ የሆኑት ኮማንደር መልካሙ አየለ ገልጸዋል። በገለጻቸውም ወቅት በዚህ ክብረ በዓል ላይ የተሳተፉት የማህበረሰብ ክፍሎች ህጻናትን ጨምሮ በዓሉን በሰላም እንዲያሳልፉ ከፍተኛ አስተዋጽኦ ያደረጉትን የአካባቢው ማህበረሰብ፣ ለበዓሉ የተቋቋሙትን የጸጥታ ግብረ ኃይል እንዲሁም ለበዓሉ ለመሳተፍ ከየአካባቢው አዲስ አበባን ጨምሮ የተሰባሰቡትን የአካባቢውን ማህበረሰቦች አመስግነዋል።
ለዕለቱ ያቀረብኩት አበይት መረጃ ይህንን ይመስል ነበር። የተዝናናችሁ ከምትማሩባቸው ከቀሪ ፕሮግራሞቻችን ጋር መልካም ቆይታ። ኢቲቪ የልጆች ዓለም ለነገ። አመሰግናለሁ።
እናመሰግናለን። ማራማዊት ለልጆች ይመጥናል ዜና ይሄ ነው ብላ ያሰበችውን አቅርባልናለች። ዳኞች ደግሞ በዚህ ዜና ላይ ምን ሀሳብ ይሰጣሉ፣ ሌሎችስ ደግሞ ተመልካቾች ሲመለከቱት ምን ሊማሩበት ይችላል የሚለውን ከዳኞች እንሰማለን። ለዳዊት እሰጣለሁ።
እሺ፣ እናመሰግናለን ማርያማዊት። ስትጀምሪ እንደምን አረፈዳችሁ ነው ያልሽው። የስንት ሰዓት ዜና ነው?
ረፍዷል ብዬ ነው።
ረፍዷል ብዬ ነው።
ስለረፈደ ነው። ያው እንደምን አረፈዳችሁ የሚባለው 4 ሰዓት አይደል? 4 ሰዓት፣ 5 ሰዓት። ያው ትኩረት ለቀጣይ ትኩረት ማድረግ አለብን። እንደምን አመሻችሁ፣ እንዴት አደራችሁ ወይም እንደምን አረፈዳችሁ። ያው እንደ ዜናው አንቺም ይሄንን በደንብ አውቀሽው መምጣት አለብሽ ወይም ትኩረት ልትሰጪው ይገባል። ያንን መጨረሻም ላይ ስትወጪ ደህና አምሹ፣ መልካም ምሽት ምንድን ነው እንዴት አመሻችሁ ብለሽ ከጀመርሽ መጨረሻውም የሚሆነው መልካም ምሽት ወይም መልካም አዳር ነው ማለት ነው። እሱን ትኩረት አድርጊበት። ሁለት source ኦች አሉሽ የተናገሩ እና የነሱን ንግግር የሁለቱንም ጨምቀሽ በአንድ ሀሳብ ነው የተናገርሽው እና ሁለቱም አንድ አይነት ንግግር ሊያደርጉ አይችሉም። ስለዚህ መለያየት አይደለ? ሁለት ኮማንደርና እነማን ናቸው? ብቻ የሁለት ሰዎችን ሀሳብ እንትናና እንትና እንደዚህ ብለዋል። ስለዚህ የሁለቱን ሀሳብ በተለያየ መግለጹ የተሻለ ነው የሚሆነው። ተመልካቾችም ግራ አይሰኙም። ማን ምን አለ የሚለውን በደንብ ለይተው ያውቁታል ማለት ነው። ያንን ብታስተካኪ ጥሩ ነው። ሌላው ነገር አሪፍ ነው።
በጣም ጥሩ። ሌላ ተጨማሪ ሀሳብ ከሌለ ሶስቱም ዳኞች በማራማዊት ስመኝ ላይ ያለውን ውጤት ያሳዩናል። 8 9 8። እናመሰግናለን። በዚህ ጋር አራት ተወዳዳሪዎች ብቻ ይቀሩናል። ብዙ እውቀት፣ ብዙ ሀሳቦችን የልጆችንም ደግሞ ያላቸውን አቅም እያየን እንገኛለን። በቀጥታ የምናልፈው ወደ ቀጣይ ተወዳዳሪ ቤተልሔም አፈወርቅ YA 11 ይሆናል። ቤተልሔም መታ ቦታውን ትይዛለች።
ቤተልሔም አፈወርቅ YA 11።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢቢሲ የልጆች ዓለም ፕሮግራም ታህሳስ 19 ዕለተ ቅዳሜ ዜናዎቻችን ተጀምረዋል። ዜናዎቹን እየመራው ከእናንተ ጋር የምቆየው እኔ ቤተልሔም አፈወርቅ ነኝ። በቅድሚያም አርዕስተ ዜና። የብሔራዊ ስታዲየም ግንባታ በአፋጣኝ እንዲጠናቀቅ አቅጣጫ ተሰጠ። የብሔራዊ ስታዲየም ግንባታ ከተያዘለት ጊዜ በፊት እንዲጠናቀቅ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስቴር አለም ፀሐይ ጳውሎስ አሳሰቡ። የብሔራዊ ስታዲየም ግንባታ ሂደት አፈጻጸም ሪፖርት ረቡዕ ማለትም ታህሳስ 16 2017 ዓ.ም ተገምግሟል። በግምገማው ላይም አጠቃላይ ፕሮጀክት አፈጻጸም ሪፖርት ቀርቦ ውይይት መደረጉ ተገልጿል። የስታዲየሙ አሁናዊ ግንባታ ሁኔታ መጎብኘቱን የባህልና ስፖርት ሚኒስቴር መረጃ ገለጹ ሲሆን ይህ የሚሆንበት ምክንያትም በ2029 ዓ.ም ኢትዮጵያ የአፍሪካን ዋንጫ ለማዘጋጀት ብቁ መሆኗን በ46ኛው የካፍ ጠቅላላ ጉባኤ ከመደረጉ አንድ ቀን ቀደም ብሎ በተደረገው የአፍሪካ እግር ኳስ የቀድሞ ተጫዋቾች ስብሰባ ላይ የተገኙ ተጫዋቾች ኢትዮጵያ የአፍሪካ ዋንጫ ለማዘጋጀት ብቁ ናት ብለው በተናገሩትና ስታዲየሙን በፍጥነት የመሰረተ ልማት ስራዎችን እንዲያጠናቅቅ ባቀረቡት ምክረ ሀሳብ መሰረት ነው። ሚኒስቴር አለም ፀሐይ በዚህ ወቅት ብሔራዊ ስታዲየሙ ከተያዘለት ጊዜ በፊት እንዲጠናቀቅ እንዳለበት አቅጣጫን ሰጥተዋል። ተቋራጩን በበኩሉ ስለ ቀድሞ ቀሪ ስራዎች የሚሆኑ ግብዓቶችን እያስገባ መሆኑና የፕሮጀክቱ አፈጻጸም ለማፋጠን እንደሚሰራ አረጋግጠዋል። ለዛሬ ይዘንላችሁ የቀረብነው መረጃዎች ይህንን የሚመስሉ ሲሆን ከቀሪ የኢትዮጵያ የልጆች ዓለም ፕሮግራሞች ጋር መልካም ጊዜ።
እናመሰግናለን። እናመሰግናለን ቤተልሔም። ለእናንተ ለልጆች ይመጥናል ያለችውን ዜና ይዛ መጥታ አቅርባለች። በቀጥታ ወደ ዳኞች ሀሳብ ነው የምንሄደው። አባይነህ እዚህ ላይ ሀሳብ ስጥበት።
እሺ ቤተልሔም በጣም ቆንጆ ነው። አቀራረብ ስንል አብዛኛውን ጊዜ በተለምዶ ትኩረት የምንሰጠው ወይም የሚመስለን script ኡ ላይ ብቻ፣ ግልጽ ነው፣ script ኡ ላይ ብቻ ይመስለናል እንጂ holistic የሆነ ነገር ነው የሚታየው። አለባበስ አቀራረብ ነው። ፊታችን ላይ የምንሰጠው ነገር አቀራረብ ውስጥ ነው የሚገባው። Posture ኣችን፣ አቀማመጣችን አቀራረብ ውስጥ ነው የሚገባው። So የሁሉ ነገር የብዙ ነገሮች ድምር ውጤት ነው አቀራረብ ስንል ማለት ነው። So ከዛ አንጻር ብዙ ነገሮች ቆንጆ ሆነው አቀራረቡ ላይ አንድ ነገር ቅር ያለኝ ምንድን ነው፣ ዜናዎቹ ላይ አንድን አረፍተ ነገር ጨርሳ ሁለተኛውን አረፍተ ነገር ስትጀምረው የመጀመሪያው አርኬ የአረፍተ ነገሩ ግማሽ ተመሳሳይ melody ነው ያለው ሁሉም ጋር። አሁን እሷ ያለችውን እንትን impersonate ማድረግ አልችልም፣ ግን የሆነ ቀጠን አድርጋ የምታወጣት ድምጽ አለች። አሁን ለምሳሌ የመጀመሪያውን አረፍተ ነገር እስቲ አንብቢው።
የብሔራዊ ስታዲየም ግንባታ ከተያዘለት ጊዜ በፊት እንዲጠናቀቅ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ ገለጹ።
ቀጥይ።
ሙሉ።
ቀጥይ ቀጥይ። አዎ።
እሺ። የብሔራዊ ስታዲየም ግንባታ ከተያዘለት ጊዜ በፊት እንዲጠናቀቅ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ አሳሰቡ። የብሔራዊ ስታዲየም የግንባታ ሂደት አፈጻጸም ሪፖርት ረቡዕ ማለትም ታህሳስ 16 2017 ዓ.ም ተገምግሟል። በግምገማው ላይም አጠቃላይ የፕሮጀክቱ አፈጻጸም
ስለዚህ የሶስቱም አረፍተ ነገሮች መነሻ ዜማዎችሽ ተመሳሳይ ናቸው። ተመሳሳይ መሆናቸው ሳይሆን አንቺ የምታወጫት ድምጽ እንትን ነች፣ ትንሽ ትኩረት ትስባለች ማለት ነው። እሷን ማሻሻል እሺ። ንንን የምትያት ነገር ማለት እኔ በዚህ ደረጃ መናገር ስለከበደኝ ነው። ንንን ቀጥሎም ደግሞ ንንን። አሁን እኔ ሳወራ ወይ ሳነብ ሰሚን ደግሞ አንድ ነገር ስለ እኔም ታወጫለሽ። By the way ኧረ ሲያነብ ምንድን ነው ኧረ ስሙት ታያለሽ። ኧረ ቴሌቪዥን ላይ የሆነች የምትወጣ ድምጽ አለች፣ ጎልታ የምትወጣ። እንደዚህ አይነት የሚረብሹ ለጆሮ የሚረብሹ ከሆኑ ማሻሻል ይቻላል ማለት ነው። ግልጽ ነው። So ያን ነገር ብቻ ትንሽ ብታሻሽይ መልካም። ሌላ በጣም ቆንጆ ነው።
እኔም ያው ተመሳሳይ ነው። አባይ ብዙ አስተያየቶችን እየቀማኝ ነው። ዜማዋ እኔ እንደውም ሚኒስትር አለም ፀሐይ ጳውሎስ እንደዚህ በቃ ውጥት የመጀመሪያ እነዚህ paragraph paragraph ላይ የምናነባቸው ጠንካራ መሆን አለበት። የመጀመሪያው በቃ ሚኒስትሯ አለም ፀሐይ ጳውሎስ የሆነ ጥንክር ያለ ድምጽ ነው መጀመሪያ። መጨረሻ ላይ ልክ ሲያልቅ ተናገሩ ገልጸዋል። እንደውም ዝቅ እያለ ነው የሚሄደው። እንደዛ ነው እና ድምጿ ጥሩ ነው። በተፈጥሮ ቆንጆ ነው ድምጽሽ፣ አለባበስሽ፣ አቀራረብሽ ደስ ይላል። Facial እንትንሽ ራሱ ግን ምንድነው ዜማዋ መወገድ አለባት፣ ታበላሽብሻለች። በጣም ነው ከዜና ውጭ ነው የምታረግሽና እሷ የምታሻሻያ ጥሩ ነው። መረጃው ጥሩ ነው። የስቴዲየም ግንባታ ለልጆችም ያስፈልጋል፣ ለሁሉም ማህበረሰብ እኩል ስለሆነ ፍላጎቱ ጥሩ ነው። የመረጥሽበት መንገድ እሷ የምታሻሺ ጥሩ። እኔም comment ኤ እሷ ናት፣ ዜማዋ ናት።
አነባበቧ ያው ድምፅ አሁን ይሄ ዜማ ለሌላ ሰው ልክ ሊሆን ይችላል። አንቺ ጋር ምንድነው ሲመጣ ልክ ያንን ዜማ ልትይው ስትይ ከቁጥጥርሽ ውጭ ይሆናል፣ ወይም ይሄ ከጉሮሮሽ በላይ ይሆንና ሌላ ድምጽ ያወጣል። የአንቺ natural ያልሆነ ወይም ከአቅም በላይ የሆነ አይነት ወይም ደግሞ ለአንቺ ከተሰጠሽ ልኬት ውጭ የሆነ ድምጽ ነው የሚመጣው። ምክንያቱም normal አይደለም የሚወጣው ድምጽ። ስለዚህ እሱን ዜማውን እየተውሽ ወይም ደግሞ በተለያየ አይነት የዜማ አነባበቦች ለማንበብ ሞክሪ። ቀጣይ ላይ በተለያየ ዝግ አድርገሽም ከፍ እያረግሽ በተለያየ አነባበብ ዜማ ሞክሪው ድምጽሽን፣ ያንን አድርጊ። ሁለተኛው ደግሞ ትልቁ ነገር ልክ ስትጀምሪ በቃ ከኛ ጋር መሆን አለብሽ። እይታሽ፣ ሁሉ ነገርሽ እኛ ጋር መሆን አለበት። የመጀመሪያው እንዴት ናችሁ ምናምን ያልሽውን አቀርቅረሽ ነው ያልሽው። ስለዚህ ያ ደግሞ ወሳኝ ነው በጣም። ሰላምታ ስትሰጪ እንዴት ነው እየተያየሽ አይደለ? ያ በጣም ሞገስ አለው። ልበ ሙሉነትሽንም ነው የሚያሳየው። ለዛም ሰው ያለሽን ጥሩ ምልከታ ነው የሚያሳየው። ስለዚህ ለተመልካቾች እናንተ ጋር ነኝ ልትይን ይገባል፣ ቀና ብለሽ አይናችንን እያየሽ። ስለዚህ እሷን ነገር ልክ ስትጀምሪ ሁሌም ካሜራ ፊት የመጀመሪያዋን part በቃ እይታሽ ካሜራው ላይ ነው መሆን ያለበት። ያንን ቀጣይ ላይ አስተካክዪ።
እጅግ አድርገን እናመሰግናለን። እስቲ ወላጆች ብቻ ለነዚህ ድንቅ ልጆች በደንብ አድርጉና አጨብጭቡላቸው። በቀጥታ የምናልፈው ወደ ዳኞቹ ውጤት ይሆናል። ውጤቱም 8 8 9። እናመሰግናለን። ሶስት ተወዳዳሪዎች ብቻ ይቀራሉ የዛሬው ውድድር ልንጨርስ። የቀጣይ ተወዳዳሪያችን የሚሆነው ልዑል አስቻለው በ YA 03 የተወከለ ነው። ልዑል መድረኩን መጥቶ ይይዛል።
ልዑል አስቻለው YA 03።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆይታችኋል? ከኢቲቪ ልጆች ዓለም የተለያዩ መረጃዎችን ወደ እናንተ የምናደርስበት ዜና ለልጆች ተጀምሯል። ዜናዎቹን እየመራው አብሬያችሁ ቆይታ የማደርገው ልዑል አስቻለው ነኝ። በቅድሚያም ዋና ዋና ዜናዎች። በዓለማችን ላይ ከ1 ቢሊዮን በላይ ህጻናትን የአይን በሽታ እንደሚያጠቃ የዓለም ጤና ድርጅት ገለጸ። ለልጆች ተገቢውን ትኩረትና እንክብካቤ ማድረግ በስነ ልቦና የተሻሉ ሀገር ተረካቢ ዜጋን ለመፍጠር ያስፈልጋል ሲሉ የክቡር ልጆች መጽሐፍ ደራሲ የሆኑት ብርሃኑ በላቸው በተደረገላቸው ቃለ መጠይቅ ተናግረዋል። በኬክ አፍቃሪያን ዘንድ የሚከበረው የፍራፍሬ ቀን መከበር የጀመረው በጥንት ግብጻውያን እንደሆነ ይነገራል። በድንቃድንቅ ዜናችን እንመለከተዋለን። እነዚህና ሌሎች ዜናዎችን ከዚህ ሰዓት ጀምሮ ወደ እናንተ አደርሳለሁ። አብራችሁን ቆዩ።
አሁን ደግሞ በዝርዝር ወደምንመለከታቸው ዜናዎች እናልፋለን። በዓለማችን ላይ ከ1 ቢሊዮን በላይ ሰዎችን በየዓመቱ የሚያጠቃው የአይን በሽታ ለልጆች አሳሳቢ እየሆነ መጥቷል። ይህም የሚሆነው ቀድሞ መከላከል በሚያስችሉ ሁኔታዎች ላይም አለመጠቀም እንደሆነ ይነገራል። ተያይዞም ከቅርብ ጊዜ ወዲህ ከስልክና ከኮምፒውተር የሚወጣ ጨረር እንዲሁም የአጠቃቀም ችግር ህጻናትና ወጣቶች ላይ ችግር እየፈጠረ መሆኑን የሕክምና ባለሙያዎች ያነሳሉ። በኢትዮጵያም ብዙ ህጻናት የችግሩ ሰለባ ሆነዋል። በየዓመቱም በአውሮፓውያኑ ዘመን አቆጣጠር ጥቅምት በገባ በሁለተኛው ሐሙስ የዓለም አቀፍ የእይታ ቀንም ይከበራል። በዚህም ቀን የተለያዩ የግንዛቤ ማስጨበጫ መድረኮች ይደረጋሉ። ይህም ቀን በኢትዮጵያ በጤና ሚኒስቴር አማካኝነት ይከበራል። መከላከያ መንገዶቹም የስልክና የኮምፒውተር ጨረሮችን መቀነስ፣ ለፀሐይ ጨረር ከሚያጋልጡ ቦታዎችን መራቅ ዋነኞቹ ናቸው። ምንጫችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በይነ መረብ ነበር። ዜና ለልጆችን በመምራት ልዑል አስቻለው አብሬያችሁ ቆይታ አድርጌያለሁ። የዛሬውን በዚያ በቃው። ከቀሪ ልጆች ዓለም ዝግጅቶች ጋር መልካም ቆይታ።
በጣም ጥሩ፣ እጅግ አድርገን እናመሰግናለን። ልዑል አስቻለው በ YA 03 ተወክሏል። ለልጆች ይሆናሉ ይመጥናሉ ያላቸውን ዜናዎች ይዞ መጥቷል። ሰፋ ያሉ ዜናዎች ናቸው። ዳኞች ደግሞ በዚህ በቀረቡት ዜናዎች ላይ ምን ሀሳብ ይሰጣሉ የሚለውን በቀጥታ ወደ አልጋነሽ።
እሺ ልዑል እንኳን ደህና መጣ። ልዑል eye contact ኡ ደስ ይላል፣ አለባበሱም ጥሩ ነው፣ ቆንጆ ነው። ድምጹ በጣም ነው የሚያምረው፣ pose ኦችህ በጣም ጥሩ ናቸው። ወደ ዜና ይዘት ስንመጣ ደግሞ የመረጥካቸው ዜናዎች በቃ ለህፃናት ቅርብ የሆኑ ናቸው። አንደኛው ምንድነው የአይን በሽታ በተለይ ህፃናትን በጣም እየጎዳ እንደሆነ እንትን ብለሃል። አርዕስተ ዜና ላይ ነው መጀመሪያ የጠቆምከንና በኋላ በዝርዝር መተበታል። በጣም ጥሩ መረጃ ነው እሱ። መከላከል ጉዳቱ ምንድን ነው፣ እንዴት የአይን በሽታ እንከላከላለን የሚለውን ነገር balance ተደርጎ በደንብ የተደራጀ ቆንጆ ዜና ነው ብዬ ነው የማስበው። አቀራረብህም ጥሩ ነው፣ በቃ ቆንጆ አንድ ጋዜጠኛ ሊያሟላው የሚችለውን ነገር አለ ብዬ አስባለሁ። የበለጠ ደግሞ ቅድም ሲነሳ ነበር ያው እንደ ልጆች እንደ ታዳጊ ብዙም አይረብሽም እናንተ ጋር አለባበስ ግን ሸሚዝ ነገር ቢሆን ደግሞ የበለጠ grace ይሰጣል፣ የበለጠ ቆንጆ ይሆናል፣ ይጨምርልሃል፣ የሚቀንሰው ነገር ስለማይኖርና እንደ አጠቃላይ ቆንጆ ነው ብዬ አስባለሁ። ልጆቹም ቆንጆ ስለነበሩ እንድንጠብቅህ አድርገህናል ብዬ ነው የማስበው።
በጣም ጥሩ። ዛሬ በተሰጣቸው ዳኝነት ተጨማሪ ደግሞ ተመልካቾች ድምጽ ይሰጧቸዋል። አሁን ግን ዳኞች ለልዑል አስቻለው ስንት ሰጡት? እንመልከት። 9 10 9። እናመሰግናለን። በጣም ጥሩ፣ በጣም ጥሩ። የቀሩን ሁለት ተወዳዳሪዎች ናቸው። በጣም ጥሩና ደስ የሚል ቆይታ አብረን እያደረግን ነው። ዛሬ የተሰጣቸውን ምክር ወስደው ለነገ ደግሞ ስንቅ አድርገው የተሻለ ነገር ይዘው እንደሚመጡ በመተማመን ወደ ቀጣይ ተወዳዳሪያችን ስናልፍ ቀጣይ ተወዳዳሪያችን የአብስራ ሴም በ YA 23 ይወከላል። የአብስራ መድረኩን ይይዛል።
የአብስራ ሴም YA 23።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆይታችኋል? ይህ ከኢቲቪ ልጆች ዓለም ቻናል ዘወትር በዚህ ሰዓት የሚቀርብላችሁ የዜና ለልጆች ዝግጅታችን ነው። ዜና ለልጆችን የመራው አብሬያችሁ ቆይታ ማደርገውን የአብስራ ሴም ነኝ። በቅድሚያ ዋና ዋና ዜናዎች። በሀገራችን ከሶስት ልጆች አንዱ ከሩቅ ያለን ነገር የመመልከት ችግር እንዳለባቸው ተጠቆመ። ጋናዊው ጨቅላ ኤስሊያም ናናሳም አንክራም በእድሜ ትንሹ ሰዓሊ በመባል በዓለም የድንቃ ድንቅ መዝገብ ላይ ተመዘገበ። እነዚህና ሌሎች ዜናዎችን ከዚህ ሰዓት ጀምሮ ወደ እናንተ አደርሳለሁ። አብራችሁን ቆዩ። በሀገራችን ከሶስት ህጻናት አንዱ ቅርባቸውን ያለ ነገር እንጂ አርቀው ማየት እንደማይችሉ አንድ በዓለም አቀፍ ደረጃ የተሰራ ጥናት አመላከተ። አጥኚዎቹ እንደሚሉት የኮቪድ-19 ወረርሽኝን በህጻናት እይታ ላይ ከፍተኛ ተጽዕኖ አሳድሮ ያለፈ ሲሆን ህጻናት ወጣ ብለው ከመጫወት ይልቅ screen ላይ ብዙ ሰዓት ማሳለፋቸው ጎድቷቸዋልም ብለዋል። ራቅ ያለ የማየት ችግር አሊያም በሳይንሳዊ አጠራሩ myopia ዓለማችንን የሚያሰጋት ሲሆን በአውሮፓውያኑ 2050 በሚሊዮን የሚቆጠሩ ህጻናት ይህ ችግር ሊከሰትባቸው ይችላል ሲል ጥናቱ ያስጠነቅቃል። አጥኚዎች እንደሚሉት ደግሞ ይህ ቁጥር መጨመሩ በግልጽ መታየት የጀመረው ከኮቪድ-19 ወረርሽኝ በኋላ ነው ሲል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግቧል። ወደ ሌላኛው ዜናችን እናልፋለን። ጋናዊው ጨቅላ ኤስላም ናናሳም አንክራም በእድሜ ትንሹ ሰዓሊ ተብሎ በዓለም ድንቃ ድንቅ መዝገብ ተመዘገበ። ጋናዊው ሊያም እድሜው ገና 1 ዓመት ከ5 ወር ገደማ ቢሆነውም ዓለም ትንሹ ሰዓሊ ተብሎ እውቅና ሰጥቶታል።
በቅርቡም የዓለማችን ድንቃድንቆችን የሚመዘግበው ጊነስ ለሊያም እውቅና በመስጠት በመዝገቡ ላይ እንዲሰፍር ማድረጉ እናቱ ቃላት በሚያሳጥር ሁኔታ አስደስቷታል። ይህንን ዜና ለማዘጋጀት ቢቢሲ አማርኛ በዋቢነት ተጠቅመናል። ተመልካቾቻችን ለዛሬ ያዘጋጀንላችሁ የዜና ለልጆች መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ዜና ለልጆችን በመምራት እኔ አብስራሴ ማብሪያችሁ ቆይታ አድርጌያለሁ። ከቀሪ ልጆች ዓለም ዝግጅቶች ጋር መልካም ቆይታ።
በጣም ጥሩ። የአብስራ ሴምን ከልብ እናመሰግናለን። ለእናንተ ይሆናል ያለውን ዜና ይዞ መጥቶ ለእናንተ አቅርበዋል። ሀሳብ ግን የምንቀበለው ከዳኞች ይሆናል። በቀጥታ ወደ ዳዊት እንሄዳለን። በዚህ ዜና ላይ ሀሳብ ስጥበት።
እሺ፣ እናመሰግናለን የአብስራ። የአብስራ በነገራችን ላይ ከኢቢሲ ብዙ አይጠፋም። ይህንንም የሚያደርገው እንግዲህ ነገ ህልሙ ከሆነ ወይም ደግሞ ነገ በዚህ ሙያ ላይ መቀጠል ሀሳብ ካለው በተቻለ መጠን የአብስራን ብቻ ሳይሆን ሌሎችም ህጻናት እዚህ የሚያቀርቡ በተቻለ መጠን ለሚዲያ ለመስሪያ ቤቱ ብቻ ሳይሆን ለመረጃዎችም ቅርብ መሆን ትልቅ ዋጋ አለው። ብዙ ምክሮችንም ደግሞ ያገኛል አይደለ? ከባለሙያዎችም ጭምር እና ያ ያገዘው ይመስለኛል። ዛሬ ያቀረበውም ላይ ብዙ ነገሮችን እነዚህን አይቻለሁ። ከሱ በፊት ያቀረበው ልዑል አስቻለውም ላይ በተመሳሳይ ማለት ነው። ሊድህ በጣም አሪፍ ነው፣ catchy ነው፣ በደንብ ይይዛል። የያዝካቸውም ዜናዎች በጣም ቆንጆ ናቸው፣ ለልጆች የቀረቡ ናቸው። በጣም human touch አላቸው ወይም ሰዋዊ ናቸው። እነዚህ ነገሮች ደግሞ አንድ ዜና ላይ በጣም ትልቅ ዋጋ አላቸው። እነዛን ነገሮች አይቼበታለሁ። አጀማመርህም አጨራረስህም ስታነብ በጣም ቆንጆ ነው፣ ከተመልካች ጋር ያለህ contact። መሀል ላይ ግን ትረሳናለህ። ወረቀቱ ላይ ካቀረቀርክ በኋላ ትንሽ ትቆያለህ፣ እዛ ወረቀቱ ላይ እያነበብክ ትቆያለህ እና ቢያንስ የተወሰኑ ሰከንዶች መሀል ተመልካች ጋር አለው አለው ማለት አለብህ፣ እኛም አብረንህ እንድንሆን ማለት ነው። ስለዚህ እሷን ነገር ለቀጣይ አስተካክል። እንዲሁም ደግሞ ቃላቶች፣ ስሞች ላይ እንዲህ እንዲህ አይነት ነገሮችም ላይ በደንብ ለብቻው በተለይ ደግሞ የተለየ ስም ሲሆን የውጭ ስም ሲሆን በደንብ ትልቅ ትኩረት ሰጥተን መለማመድ አለብን። ራሳችንን ከዛ ጋር ማዛመድ አለብን ቀጣይ ላይ፣ ምክንያቱም እንዲሁም ስሙ ከባድ ነው አይደለም አሁን ውድድር ላይ እንዲህ ስታቀርበው ስሙ ከባድ ነውና፣ ስለዚህ ከማቅረብ በፊት ስሞች ላይ በደንብ ትኩረት መስጠት ያስፈልጋል እና ያንን ነገር ለቀጣይ አሻሽለህ እንድትመጣ ነው። ሌላው ነገሮች በጣም አሪፍ ናቸው።
ተጨማሪ ሀሳብ ከሌለ በቀጥታ ወደ ውጤት እንሄዳለን። ሶስቱም ዳኛ ውጤት ይሰጡናል። 9 10 9። እናመሰግናለን። ወደ መጨረሻው ተወዳዳሪ ደግሞ ደርሰናል። የመጨረሻው ተወዳዳሪያችንን ከመጥራታችን በፊት ግን የነበረው ቆይታ እጅግ አስገራሚ ጥሩ ከመሆኑ የተነሳ በቴሌቪዥን መስኮት እየተከታተሉን የሚገኙ ተመልካቾች፣ ዳኞቻችን፣ ወላጆችና እንዲሁም ደግሞ እዚህ ጋር የሚገኙ ተወዳዳሪዎቻችንን ከልብ ሁላችሁንም እናመሰግናለን። እስቲ ለሁላችሁም አንዴ እናጨብጭብ። በቀጥታ የምናልፈው ወደ መጨረሻ ተወዳዳሪያችን ይሆናል። የመጨረሻ ተወዳዳሪያችን ቤዛዊት አብርዶም በ YA 12 ተወክላለች። የ SMS ቁጥራቸውን እየተጠቀማችሁ ልጆች፣ ወላጆች፣ ቤተሰቦች እንዲሁም ደግሞ የማታውቋቸው ሲወዳደሩ አይታችሁ በጣም ጀግና ልጅ ነው ላላችሁት ድምፅ መስጠት ትችላላችሁ። የእናንተም ድምፅ በቀጣይ መጥቶ የልጆቹ ውጤት ላይ ጉልህ ድርሻ ስለሚኖረው ማለት ነው። በቀጥታ ወደ ተወዳዳሪያችን እንሄዳለን። ቤዛዊት መድረኩን ትይዛለች። ቤዛዊት አብርዶም YA 12።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኢቲቪ ልጆች ዓለም ዜና ለልጆች እነሆ ጀምሯል። ዜናውን እየመራው አብሬያችሁ የምቆየው እኔ ቤዛዊት አብርዶም ነኝ። አብራችሁን ቆዩ። በቅድሚያ አርዕስተ ዜና። በምስራቅ አፍሪካ ውስጥ በምትገኘው ሀገረ ዩጋንዳ ቡንዲ ቡጉዮ በተባለ አካባቢ መንስኤው በውል ያልታወቀ የበሽታ ወረርሽኝ ተከሰተ። ዲንጋ ዲንጋ ቫይረስ በተባለ የበሽታ አምጪ ተዋሲ የሚተላለፈው የዲንጋ ዲንጋ በሽታ በተለየ መልኩ በሽታ የጠቃን ሰው የሚያስደንስ ነው። ከዚህም ጋር በተያያዘ ድብቁ አስደናሽ በሽታ የሚል ስያሜን ያገኘ ሲሆን በዋነኝነት ሴቶችና ልጃገረዶችን እንዲሁም ህጻናትን እያጠቃ ይገኛል። አሁን ባለው አህዳዊ የቁጥር መረጃ መሰረትም ከ300 በላይ ሰዎች በበሽታው ተይዘዋል። የድካም ስሜት መሰማት፣ ትኩሳት፣ ለመቆጣጠር የሚያዳግት የሰውነት እንቅስቃሴ እንዲሁም እንደ ልብ ለመንቀሳቀስ መቸገር የበሽታው ምልክቶች ናቸው። ይህ በሽታ ወደ ሌሎች ጎረቤት ሀገራት ያልተዛመደ ሲሆን በዚህ በሽታ ምክንያት ለህልፈት የተዳረገ ሰው እንደሌለ መረጃዎች ያመላክታሉ። የዩጋንዳ የጤና ሚኒስቴር ስለ በሽታው ምንነትና መንስኤ እንዲሁም መከላከያ መንገድ ጥናት እያደረገ ሲሆን ሰዎች ንጽህናቸውን በመጠበቅ፣ ከበሽታው ከተያዘ ሰው ጋር ንክኪ ባለማድረግ እንዲሁም አዲስ በበሽታ የተያዘ ሰው ካለ በአቅራቢያ ለሚገኝ የሕክምና ተቋም በማመልከት የበሽታውን የመሰራጨት አቅም መግታት እንደሚቻል አሳውቋል። ይህንን ዜና እስካጠናቀርንበት ጊዜ ድረስ ለበሽታው ክትባትም ሆነ መድኃኒት ያልተገኘለት ሲሆን የዓለም የጤና ድርጅትም በዚህ በሽታ ዙሪያ ያስተላለፈው መረጃ እንደሌለም ያመላክታል። ከኢቲቪ ልጆች ዓለም ዜና ለልጆችን እየመራው አብሬያችሁ ቆይታ ያደረኩት እኔ ቤዛዊት ብርዶም ነኝ። ሌሎች የኢቲቪ ልጆች ዓለም ፕሮግራሞች ይቀጥላሉ። ሰላም።
በጣም ጥሩ፣ እናመሰግናለን ቤዛዊትን። ከነዛ 1700 ተወዳዳሪዎች ውስጥ 31 እዚህ ጋር የመጡ ድንቅ ተወዳዳሪዎች ይገኛሉ። እነዚህ 31ዱ የ1700ዎቹ ውክል ሆነው ነው እዚህ ጋር የምናገኛቸው። እስቲ የመጨረሻ አንዴ ለነዚህ 1700 ለወደፊት ጋዜጠኛ መሆን ለሚፈልጉ ልጆች ሞቅ አድርገን እናጨብጭብላቸው። በትምህርት ዘመን ሰዎች ወይም ተማሪዎች በትንሽ ክፍላቸው ብዙ ትምህርት ይማራሉ። ይህ ዋነኛው ዓላማ ለወደፊት መሆን ያለባቸውን ነገር እየተሞከረ የሚታይበት ነው። እነዚህ ተወዳዳሪዎች ደግሞ በዚህ እድሜያቸው እድሉን አግኝተው ጋዜጠኝነትን እየሞከሩት እየቀመሱት ይገኛሉ። ለወደፊት የትኛው ትክክለኛ ጋዜጠኛ በመሆን በኢትዮጵያ ውስጥ የሚገኙ ትልልቅ ሚዲያዎች ውስጥ ይሰራል የሚለውን ለወደፊት እድሜ ከሰጠን እንመለከተዋለን። ነገር ግን ዛሬ የሚደረገው ወይም እየተሰጠ ያለው ሀሳብ ለነገ ለነሱ የተሻለ ደረጃ መገኘት ትልቁን አስተዋጽኦ ይይዛል። እጅግ አድርገን እናመሰግናለን። ከመዝጋታችን በፊት ግን የመጨረሻ የሆነችውን እዚህ ጋር የምትመለከቷትን ታዳጊ ጋዜጠኛ ውጤት እንሰማለን።
በጣም ቆንጆ ነው። በጣም ደስ የሚል ነው። አብዛኛውን እዚህ የተቀመጡትን መስፈርቶች የሚያሟላ የዜና አጻጻፍ፣ የአቀራረብ፣ የቴሌቪዥን personality እንደዚሁም ከዚህ ውጭ ያሉትም ደግሞ መስፈርቶችም በሙሉ በአጥጋቢ ሁኔታ አሟልቷለች። በጣም ቆንጆ ነው። አሁን ጸጉሯን ወደኋላ አርጋ ሁለቱ ጆሮዎቿ ይታያሉ አይደለ? እኛም አሁን የኢትዮጵያ ቴሌቪዥን የ dressing code ኣችን ላይ እንደዛ ነው የሚሆነው። ሁለቱ ጆሮዎች መታየት አለባቸው ይባላል። So ከዛ ጀምሮ እያንዳንዱ ነገር ስሜትን ማጋባት፣ story ን መንገር ላይ በጣም በቆንጆ ሁኔታ ነው የጨረሰችው። መጨረሻ ላይ መታ እንግዲህ አሪፍ ነገር አቅርባለች። ቀጥይ፣ ጎበዝ ልጅ።
በጣም ተጨማሪ ሀሳብ?
አዎ፣ ተጨማሪ ሀሳብ ከድምጿ ስጀምር ቤዛዊት ቆንጆ ድምጽ ነው ያላት፣ ደስ ይላል። አነባባቧም ጥሩ ነው። Tone ኗ አሪፍ ነው፣ ቆንጆ ነው፣ በጣም ደስ ይላል። ዜናውም ኡጋንዳም ቢሆን የቀረበ ነው። ልጆችን affect የሚያደርግ በሽታ ተከሰተ ነው፣ ጉዳቱ፣ መከላከያው ምናምን update የሆነ መረጃም ሳይቀር ጨምራ ነው። የተለየ ነገር ያየ ነው። Update እስካሁን ዜናውን እስካጠናቀርንበት እኛም ብዙ ጊዜ የምንጠቀምበት ነው። በቀን ተቀን ዜና ዘገባችን ላይ የሚያጋጥመን ነገር ምክንያቱም ዜና በራሱ ትኩስ አይደለ፣ እየዳበረ አዳዲስ መረጃዎች እየተጨመሩበት መሄድ አለበት እና እሱ ጥሩ ነገር ነው። አዲስ ነገር ያመጣችው ነገር ማለት ነው። ጥሩ ነው። ሌላ ግን እንደ አጠቃላይ ማጠቃለያ የመጨረሻ ተወዳዳሪ ማለት 31ኛ ላይ ስለተቀመጠች ብዬ ነው። አልጀዚራ የሆነ ወቅት ስልጠና ሰጥቶን ነበር ለዜና ክፍል ጋዜጠኞች፣ ዳዊት ታስታውሳለህና ጥሩ ምን አሉን መሰል፣ አሁን ብዙ ጊዜ እኛ ሰላምታ ስንጀምር አጎንብሰን ነው አይደለ? አሁን የእሷ ቤዛዊት ላይ ያየሁት እሷም አጎንብሳ ነው። አብዛኞቹ ተወዳዳሪዎች እኛም ጭምር ማለት ነው። እኛም ልምድ አለን ብለን የምናስበው ጋዜጠኞችም አንዳንዴ አጎንብሰን ነው። ማጎንበስ ምንድን ነው አለችን ዳሪን አንባቢዋ ማለት ነው። የአልጀዚራ ታዋቂ አንባቢ ናትና ሰላምታ ነው አልናትና በፍጹም ነው ያለችው። አጎንብሳችሁ ረስታችሁ ነው የምትጀምሩትና እያያችሁ እንደምን ዋላችሁ ብላችሁ face to face በቃ ተመልካቾቻችሁን ማናገር አለባችሁ በአይናችሁ ብላ ነው የነገረችና ብዙ ጊዜ በቃ ቀጥ ብለን እንዴት ናችሁ ትህትና ያስፈልጋል። ያው የኛ ምንድነው ማጎንበስ የትህትና ምልክት ነው ተብሎ ስለሚታሰብ ነው። ከባህሉም ከልምዱም መውጣት የለብንም፣ እሱ የታወቀ ነገር ነው። ግን የበለጠ grace የሚኖረው confidence ም የሚጨምረው በቃ ቀና ብለን እንደምን ዋላችሁ ተመልካቾቻችን ቤዛዊት ነኝ ምናምን ብላ ብትጀምር ደግሞ ለሁሉም ነው፣ ለቤዛዊት ብቻ አይደለም እና እሱ ጥሩ ይሆናል እንደ ማጠቃለያም ለመስጠት ብዬ ነው። ምክንያቱም audience ኡ ራሱ በቃ ከኛ ጋር ናት የሚለውን ነገር ወይም ከኛ ጋር ነው የሚለውን ነገር ስለሚወስድና ድምጽ ላይ በጣም በቃ አብዛኞቻችን በቃ ፍርሃት ካስወገዱ ብዙዎቹ ልጆች ጎበዞች ናቸው ብዬ አስባለሁ። በደንብ update እያደረጉ የተሻሉ ጋዜጠኞች፣ የተሻሉ መረጃ ሰጪዎች ነው የሚሆኑትና እሷ ብትስተካከል።
የመጨረሻው ውጤት የቤዛዊት አብርዶም 9 9 10 ሆኗል። እናመሰግናለን።
ስለዚህ የዛሬውን የጋዜጠኝነት ውድድር በተለይም ደግሞ ዜና አነባበብና ዜና ላይ በተመለከተ 31ዱን ተወዳዳሪዎች ባያችሁት መንገድ ጨርሰናል። እጅግ የሚያስገርም ደስ የሚል ቆይታ ነበረን። ከልብ እናመሰግናለን። ሶስቱ ዳኞቻችን በነገው የህፃናት ወይም ታዳጊዎች ላይ ነገ ለሚኖራቸው ህይወት አይደለም እዚህ ላሉት እቤት ላሉትም አንድ የሆነች ነገር አበርክተውልናል ብለን እናመሰግናለንና አመስግኑልን። ተመልካቾች፣ ወላጆች፣ ጓደኞች በ SMS የእያንዳንዱን የ YA code እየጠራን ስለሆነ ይዛችሁ ድምፅ መስጠት ትችላላችሁ። እንደዚህ አይነት ውድድር ሁለት ይቀረናል። ከዛ በኋላ እያንዳንዱ ተወዳዳሪ የየራሱን በኢቲቪ የልጆች ዓለም ቻናል የሚቀርቡ ዝግጅቶችን ተሰጥቶት አየር ላይ የሚቀርብ production ወይም ደግሞ ይዘት ሰርተው በዛ ይዘታቸው የመጨረሻውን ምዕራፍ እናደርጋለን። ከዛና አሁን ካለንበት መሀል ግን ሁለት ይህን የመሰለ በዳኞች የሚዳኝ ውድድር ይኖረናል። የመጨረሻውን production ቢሆንም ዳኞች በያሉበት ውጤት ሰጥተው ትልቅ የመዝጊያ የጋዜጠኝነት ውድድሩን የምናደርግ ይሆናል። ጥሪያችንን አክብራችሁ የመጣችሁ ቤተሰቦች ልጆቻችሁን ልታዩ እዚህ ስለመጣችሁ ከልብ እናመሰግናለን። ለእናንተ ሞራል። በቤታችሁ ሆናችሁ እየተከታተላችሁ ያላችሁ ልጆች ኢትዮጵያ በጣም ሰፊ ነች። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ይህንን ዝግጅት እየተከታተላችሁ ያላችሁ ነገ ጋዜጠኛ ለመሆን የምትፈልጉ በሙሉ እነዚህን ሀሳቦች ወስዳችሁ ገንዘብ ማድረግ ትችላላችሁ እንላለን። ሁላችሁንም ከልብ እያመሰገንን የዛሬውን ዝግጅት ግን ከመዝጋታችን በፊት ምናልባት ዳኞች የሚሉት ሀሳብ ካለ ነገ ይህ የጋዜጠኝነት ውድድር ምን አይነት መንገድ ይሂድ የሚለውን እነዚህን 31 ልጆችም ሀሳብ ሲሰጡ እቺ ቀረች ብለው የሚያስቧት ነገር ልትኖር ትችላለች ብዬ ስለማስብ አንዳንድ እድል እሰጣለሁኝ። ከዳዊት ልጀምርና ወደዚህ ሄዳለሁኝ። ዳዊት።
አመሰግናለሁ። በጣም እድለኛም ጭምር ነኝ። እኔ በግሌ ታሪክ ነው ይሄ። አሁን እነዚህ ዛሬ ያቀረቡት 31 ልጆች ለነገ ታሪካቸው ነው። ስለዚህ እነሱ ታሪካቸው ውስጥ ደግሞ አብሮ መሆን ትልቅ ነገር ነው። አሁን የአይዶሎች ላይ ተወዳዳሪዎችን እናያለን አይደለ? ይሄ ልጅ ያኔ እንደዚህ ያቀረበው እንደዚህ ያለው ከዛ ትልቅ ቦታ ሲደርስ ደግሞ ያኛው መነሻውም አብሮ ነውና ይሄ ዛሬ ያቀረቡበት መድረክ ለነሱ ትልቅ መነሻ ነው፣ ለነገ ትልቅ ታሪካቸው ነው። ጋዜጠኝነት ደግሞ ትልቅ ዋጋ ያለው ሙያ ነው። ወሬ መንገር አይደለም። ለምሳሌ እነዚህ ልጆች ገና ካሁኑ ወሬን ለሰው ሲያስተላልፉ እንዴት ማስተላለፍ እንዳለባቸው እየተማሩ ነው። ዝም ብሎ መንገር አይደለም፣ ማን ያለው የሚለውን ከዛ ከአንድ source ብቻ ተጠቅሞ ወይም አንድ አካል ያለውን ብቻ አምጥቶ አይ ይሄ እኮ እንዲህ ነው ከማለት ይልቅ ሌላኛውም ያለውን አምጥቶ balance አድርጎ የተሻለውን መረጃ አድርጎ መንገር፣ እነሱም ደግሞ ዝም ብሎ ከመቀበል ይልቅ ዋናውን እውነታውን ይዞ መሄዱ ላይ ትልቅ የሚያስተምራቸው መድረክ ነው ይሄ። ወላጆችም ደግሞ እዚህ ይዘው መምጣታቸው ትልቅ ነገር ነው። እነሱ ይዘው ባይመጡ እዚያ አናያቸውም ነበረ። የትኛውም ሙያ ላይ ፈተናዎች ይኖራሉ። አንዱ ፈተና ደግሞ ወላጅ ነው የሚሆነው አይደል? ኪነ ጥበብ ላይ በተለይ እንዲህ ከሚዲያ ጋር የተያያዙ ሙያዎች ላይ ብዙ ጊዜ ወላጆች ፈተና የሚሆኑባቸው ልጆች አሉ። ስለዚህ ዛሬ ችሎታቸውን ፍላጎታቸውን አይተው ለነገ ይጠቅማቸዋል ብለው ዛሬ እዚህ መድረክ ላይ ይዘው መምጣታቸው ወላጆችም ትልቅ ትልቅ ዋጋ ያለው ነውና ለነሱም በጣም እነሱንም ማመስገን እፈልጋለሁ። በጣም ያቀረቡት ዛሬ 31ዱም በጣም ጎበዞች ናቸው።
በቅድሚያ እኛን ለመተካት ራሱ መዘጋጀታቸው መፍቀዳቸው 1700 በጣም ብዙ ሰው ነው የነበረው። ይሄ ሁሉ ሰው መረጃ ለመስጠት ይፈልጋል ማለት ነው። ይሄ ትልቅ ሀብት ነው ለሀገርም ማለት ነው። ምክንያቱም ሚዲያ አራተኛ የመንግስት አካል ነው ተብሎ ይታሰባል በእኛ በኢትዮጵያ ደረጃና ይሄ ትልቅ ነገር ነው። በጣም ነው ደስ የሚለው። ቀደም ሲል ዳዊትም ሲገልጸው እንደነበረ 31ዶቹም የተለያየ talent አላቸው፣ የተለያየ አቀራረብ style አላቸው። አለባበሳቸውም እንደተጠበቀ ሆኖ ድምጻቸው የተለያየ ነው። Color ም ይፈለጋል አይደል? ልክ ሙዚቃው ላይ color ተብሎ አስተያየት ሲሰጥ እንሰማለንና ቆንጆ ነው። በቃ variety ድምጽም ሲኖረው በጣም ቆንጆ ነው። አንዱ ቀጭን ነው፣ ውበት ያለው ይሆናል። መረጃ የሚነግር ከሆነ ቀጠነ ወፈረ አይደለም። ብዙ ጊዜ እኛ በተለምዶ ወፍራም ድምጽ በጣም ቆንጆ ስለሚመስለን ነው አብዛኞቻችንና ጎበዞች ናቸው 31ዱም ብዬ ነው የማስበው። እንደተባለው በቅድሚያ እንደውም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን ማዘጋጀቱ ትልቅ እድል ነው፣ ለሀገርም ትልቅ አስተዋጽኦ እያበረከተ ነው። ዘገቦቻችንን እየሰራ ነው። እንደገና ደግሞ ታዳጊዎችን በዘርፉ መረጃ የሚነግሩ፣ ትክክለኛ መረጃ መንግስትና ሕዝብን የሚያገናኝ ሚዲያ ነው። ከዛም ባሻገር እንደገና ደግሞ እነዚህን ተተኪ ጋዜጠኞችን ለማፍራት እያደረገ ያለው ጥረት በጣም የሚበረታታ ነው። ደስ ይላል።
እኔም ከምስጋና ብጀምር ቆንጆ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የህፃናት ክፍል አንዱ ጠንካራ ጎኑ በጣም የሚለፉ የሚደክሙ ሰራተኞች ያሉበት ነው። በአነስተኛ ቁጥር የሚሰሩት ነገር በጣም የሚገርም ነው። እኔም በተለያየ ባለኝ እዚህ የስራ ድርሻ ለመመልከት እሞክራለሁ። ትልቅ የሚባለውን ነገር ለመስጠት ጥረት ታደርጋላችሁ። በተለይ ወገን የመጀመሪያ ዲግሪውን የሰራው በ architecture ነው፣ ግን ህጻናት ላይ መስራት አለብኝ ብሎ ወደዚህ ሙያ ወይም ወደ ልጆች ተስቦ ነው የመጣውና ለዚህም ሁል ጊዜ ባገኘሁትም ቁጥር አመሰግነዋለሁ። በእናንተም ፊት አንዴ ሞቅ ያለ ጭብጨባ እና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚያችን አቶ ጌትነት ታደሰ ከመጡ በኋላ ኢቢሲ ወደ ይዘት በሚል ትላልቅ ስራዎች እየተሰሩ ነው የሚገኙት። በህፃናት ደግሞ ይሄኛው ሌላ ገጽ ነው ለማለት ፈልጌ ነው። እንደዚህ አይነት የጋዜጠኝነት ውድድር ከስር ጀምሮ እንዲወጡ ለማብቃት ማስቻል የራሱ የሆነ ውሳኔ ስለሚፈልግ ማለት ነው። አብረን ደግሞ በስፋት በደንብ እንቀጥላለን ብዬ ነው ማስበው። ለወላጆች ለልጆች እስቲ ሞቅ ያለ ጭብጨባ ለሁላችሁም። እናመሰግናለን።
እናመሰግናለን። ኢቲቪ የልጆች ዓለም ቻናል እንዲሁም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋናው በልጆች ላይ የሚያምነው ኢቢሲ የትምህርት፣ የእውቀት፣ የተዝናኖት ቤት ነው አደለ የሚለው። ልክ እንደዛ የትምህርት ማለት በልጅነት ሁሉን ነገር የሚያዩበት የሚሞክሩበት እንዲሆን ነው የሚያስበው። በዚህም ልጆች የጋዜጠኝነትን ውድድር ብቻ ሳይሆን በተለያዩ መስኮች የሚችሏቸውን፣ የሞከሯቸውን፣ ያዩቸውን ጉዳይ፣ የሚሰሯቸውን አዳዲስ ፈጠራዎች፣ ያላቸውን የተለየ ተሰጥኦ ኢቲቪ የልጆች ዓለም ቻናል ላይ በመምጣት በማንኛውም ጊዜ ማቅረብ ይችላሉ። ይህም ደግሞ ለእናንተ እዚህ ላላችሁት ብቻ ሳይሆን በቴሌቪዥን መስኮት ለምትመለከቱንም ጠቅላላ ኢቲቪ የልጆች ዓለምም ዋናውም የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ለልጆች ለሕፃናትና ታዳጊዎች ክፍት መሆኑን ለማሳወቅ እንወዳለን። የዛሬ ውድድራችን እዚህ ላይ አብቅተናል። የዛሬ ውድድር እዚህ ላይ ስናበቃ ግን ልጆች ዛሬ ያሉበት ደረጃ በቂ ነው አልቋል እያልን አይደለም። ነገ የተሻለ ደረጃ የተሻለ ቦታ ላይ እንደምናገኛቸው በመተማመን ነው። በቴሌቪዥን መስኮት የምትመለከቱን እዚህም ያላችሁ ታዳሚዎች፣ ተወዳዳሪዎች፣ ዳኞች ከልብ እያመሰገንን የዛሬውን ዝግጅት እዚህ ጋር አበቃለሁኝ። አብሬያቸው የነበርኩት እኔ ወገን ክብራይል ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። የዛሬን አበቃን። ደህና ሁኑ።